One, two. If somebody try to attack me, I will punch him really. Really, I will hit him badly.
ወዳጃችን እንደው ደፍሮ ሊተናኮለኝ የሚዳዳውን መንገጭላውን ወደ ጀርባው ነው የማዞርለት፣ የምር አላስተርፈውም ይላሉ ቦክሰኛዋ የ67 ዓመት አዛውንት እመት ማብሌ ማኮሲ። እማማ ማብሌ እንዲሁ ለፉከራ ብቻ እንዳይመስሎት ታዲያ ገፍቶ የመጣብኝን በቡጢ አደባየዋለሁ ማለታቸው። እማማ በእርግጥም የቦክስ ስፖርት ክህሎትን በእድሜያቸው አመሻሽ ላይ ሆነው ያዳበሩ ደቡብ አፍሪካዊት ቦክሰኛ አረጋዊ በመሆናቸው ነው በቡጢያቸው መተማመናቸው። ለወትሮ እድሜ ገፋ ብሎ አካል ዛል ሲል እቤት ተቀምጦ መቆዘም፣ ግፋ ካለም ኪሮሽ ጨብጦ ክር መወስወስ የብዙዎቹ አረጋውያን እናቶች እጣ ፈንታ ነው ቢባል ማጋነን ባይሆንም፣ ደቡብ አፍሪካውያኑ እድሜ ጠገብ እናቶች ግን የምን ለእርጅና እጅ መስጠት ነው፣ በቡጢ እየነረቱ ማባረር ነው እንጂ ብለው ቦክሰኝነትን በስተርጅና ይዘው ያቀላጥፉት ከገቡ ሰንበትበት ብለዋል። በሀገረ ደቡብ አፍሪካ ኮስሞስ የተባለች ከተማ ውስጥ አረጋውያን ሴቶችን ብቻ ቦክስ ለማሰልጠን The Boxing Gogos የሚል ስያሜ ተሰጥቶት በፈረንጆቹ አቆጣጠር በ2013 ዓ.ም በተቋቋመው ማሰልጠኛ ውስጥ ጡጫ ሲወራወሩ የአካል ብቃት ስፖርት ሲሰሩ ከሚውሉት ወደ 30 የሚጠጉ አረጋውያን አንዷ የሆኑት እማማ ማብሌ ቦክሰኝነቱ ራሳቸውን ከጥቃት መከላከል እንዲችሉ ከማድረግ ባለፈ ጤናቸው አስተማማኝ እንዲሆን እንዳደረጋቸውም ይናገራሉ። ስፖርቱ በጣም ጠቅሞኛል። ምክንያቱም እኔ የስኳር፣ የአስም፣ የደም ግፊት በሽታዎች የተባበሩብኝ ታማሚ ነበርኩ። አሁን ግን እድሜ ለቦክስ የስኳር መጠኔም የደም ግፊቴም የተስተካከለ እንዲሆን ረድቶኛል ሲሉ ነው የሚናገሩት። የ85 ዓመት የእድሜ ባለጸጋዋ እማማ ንቶምቢ ዞድዋ ተዋላ ደግሞ ቦክስ ነፍሳቸው እንደሆነ ነው የሚያወሩት። ቦክስ በጣም ነው የምወደው። ልምምድ ባደረግኩ ቁጥር የወጣትነት ስሜት ነው የሚሰማኝ። ህመም ብሎ ነገር የለም። ቦክሰኝነት ጥሩ ስሜት ነው ያለው። እድሜ የገፋ ቢሆንምና ደህና ቡጢ ለመሰንዘር የሚሆን አቅም ቢያንሰኝም ቦክሰኝነቱን በጣም ነው የምወደው። መቼም ቢሆን አላቆመውም ሲሉም ነው እማማ ተዋላ ለቦክስ ያላቸውን ፍቅር የሚገልጹት። አሰልጣኝ ክላውድ ማፎሳ አረጋውያኑን ሴቶች ሰባስቦ ቦክስ ሲያሰለጥናቸው የሚውል የ40 ዓመት ጎልማሳ ስፖርተኛ ነው። እድሜያቸው 60ና ከዚያ በላይ ለሆኑ ሴቶች ብቻ የማሰልጠኛውን በር የሚከፍተው ክላውድ እነማምዬን በሳምንት ሁለቴ 90 90 ደቂቃ ቦክስ እያሰናዘረ የአካል ብቃት እንቅስቃሴ እያሰራ ያሰለጥናቸዋል። በስልጠናው አረጋውያኑ ብርታትን፣ ቅልጥፍናንና በራስ መተማመንን ያዳብራሉ የሚለው ክላውድ ብዙ በሰሩ ቁጥር በራስ መተማመናቸውን በዛው ልክ ይጨምራል። ከፍተኛ ብርታት ነው የሚሰማቸው። እንደ አዲስ ነፍስ ይዘራሉ። ነገሩ ከሞላ ጎደል የመንፈስ ጥንካሬ ጉዳይ ነው ብሏል ወዳጃችን። እናማ ይኸው ደቡብ አፍሪካውያኑ እናቶች እድሜ ለቦክስ ክኒንን በጓንት መቀየራችን ጤናችን የተጠበቀ እንዲሆን አድርጎናል ከማለትም አልፈው እኔ ነኝ ያለ ይሞክረኝ እያሉም ናቸው። በእርግጥም ታዲያ እጅና እግርን አጣጥፎ ቤት መዋል አይደለም እርጅና ታክሎበት በጉብዝና ወራት ቢሆን ለጤና ጠንቅ መሆኑ የተመሰከረለት ነውና በእድሜ ሳይገደቡ ዘለል ዘለል ዱብ ዱብ ማለት በሽታን ብቻም ሳይሆን የእርጅናንም ጉሸማ በመጠኑም ቢሆን መመከት ያስችላልና የአካል ብቃት እንቅስቃሴ ከመስራት አንቦዝን የሚል መልእክታችንን እነሆ እንላለን።